ኢትዮጵያችን አንድ አገር አንድ ሕዝብ። ኢትዮጵያችን ሕዝባዊ ንቅናቄ፣ ኢትዮጵያችን ልሳን፣ ኢትዮጵያችን ቅጽ 3 ቁጥር 9፣ ነሐሴ 4 ቀን 2011 ዓመተ ምህረት።
በልንጓዝ በንሂድ ሐረር፣ በልንጓዝ በንሂድ ሐረር፣ ከሸጋዊ ከቆንጆች አገር።
በልንጓዝ በልንግባ ሸገር፣ በልንጓዝ በልንግባ ሸገር፣ እንዝለቀው አብረን እንሻገር። የወለጋን ወርቅ ባይንናይና ለጌጥ የሚሆን ንገዛና ኢሉባቦርን ከፋንም ቃኝተን በሸዋስ በኩል የት እንሄዳለን?
ወሎን አይተን ላሊበላን አልፈን በአውሳ በኩል በገዋኔ ታጥፈን አዋሽ ደርሰን በባቡር ተሳፍረን አዳራችን ወደ ሐረር ገብተን በጀጎል ተጉዘን ዘልቀን በአምስቱ በር እስቲ በእንየው የቆንጆቹን አገር።
ሶፍ ዑመር ዋሻን ከባሌ እያየን ሲዳሞ ደርሰን ጋሞም ተጉዘን ከዛም ባርሲ ላይ አዱ ተሻግረን ሰሜን ስንወጣ በአየር ተሳፍረን።
ከአስመራ ላይ አድርገን ማምሻችን ከምጽዋ ካሰብ ወደባችን በቀይ ባህር የመርከብ ጉዟችን ወደ ዳህላክ ወደ ደሴታችን ከመቀሌ ጎንደር ፋሲል ግንቡን አይተን ብርቁንም ዋልያ ሰሜን ተመልክተን ለጤፉም ለማሩም ጎጃምን ቃኝተናል። አባይና ጣናን ዞረን ጎብኝተናል።
የመጨረሻው የዚህ ጉዟችን ሸገር ላይ ሆኖ የማረፊያችን።
ለምዬ ኢትዮጵያ እንጂ። የሐምሌ 22 ቀን 2011 ዓ.ም በመላ ሀገራችን የተካሄደው የችግኝ ተከላ የሚደገፍና አቅሙ ካለ በቀጣይነት መሰራት ያለበት ለመሆኑ ከጥያቄ አይገባም። በ28 ዓመት የወያኔ ኢህአዴግ አገዛዝ ደን ተቃጠለን ሲሰማ የኖረ ጆሮ ዛሬ በጠቅላይ ሚኒስትር ዶክተር አብይ አህመድ መሪነት የተካሄደው የችግኝ ተከላና የታየው ህዝባዊ ተሳትፎ ሊቃኝ ይገባዋል። ካልተሳሳትን 350 ሚሊዮን ችግኝ በ12 ሰዓት ተከላ ከአገሪቷ አቅም ከሎጂስቲክ አቅርቦት አንጻር የተለያዩ ጥያቄዎች ቢያስነሳና እንዴት ቢባልም በአጭሩ ህዝቡ የሀገር ፍቅሩን አሳይቶበታል። ዘር ሳይለይ የሀገር ችግኝ በአንድነት ተክሏል። የችግኝ ተከላ ዘመቻ ሙሉ ለሙሉ የሚደገፍ ጅማሮ ነው። የጉዳዩ አሳሳቢነት ትኩረት ማግኘቱ ራሱ ይበል የሚያሰኝ ነው። በተለይ እንደ ኢትዮጵያችን ላለች ድሃና በተደጋጋሚ በአየር ንብረት መዛባትና ተያይዘውም በተፈጥሮና ሰው ሰራሽ ድርቅና ችጋር በሚሊዮን የሚቆጠር ህዝቧ የሚሰቃይባት ሀገር በምግብ አቅርቦትም ራሷን ባለመቻሏ በውጭ ሀገራት ምጽዋትና እርዳታ ለምትተነፍሰው ሀገራችን የደን ማልማት ስራ አስፈላጊ ብቻ ሳይሆን የህልውናም ጥያቄ ነው። የተባበሩት መንግስታት የምግብና ግብርና ድርጅት ያሰፈረውን ሀቅ ማየት ብቻ የደን ልማት ስራው ምን ያህል አሳሳቢ መሆኑን ለመገንዘብ ይረዳል። የኢትዮጵያችን የመሬት የቆዳ ስፋት ብቻ 100 ሚሊዮን ሄክታር ወይም 1 ሚሊዮን ካሬ ኪሎ ሜትር ነው። በፈረንጆቹ 2016 በእኛ 2008/9 ዓመተ ምህረት ከዚህ ውስጥ በደን የተሸፈነው 13 ሚሊዮን ሄክታር 130 ሺህ ካሬ ኪሎ ሜትር ወይም 13% ብቻ ነው። ለእርሻ የሚውለው 36 ሚሊዮን ሄክታር 36 ሺህ ካሬ ኪሎ ሜትር ነው። ሌሎችም ዓለም አቀፍ ተቋማት ያሰፈሩት መረጃ ደግሞ አስደንጋጭ ነው። ይኸውም ከ1983 እስከ 1998 በፈረንጆቹ ከ1990 እስከ 2005 ባሉት የኢህአዴግ አስተዳደር 15 ዓመታት ውስጥ ብቻ የደረሰው የደን ጥፋት ከነበረው 14% ወይም 2.1 ሚሊዮን ሄክታር 21,000 ካሬ ኪሎ ሜትር ነው። በሌላ አነጋገር በአማካይ በየዓመቱ 140,000 ሄክታር 1400 ካሬ ኪሎ ሜትር ደን ሲጠፋ ነበር ማለት ነው። የደን ጥፋቱን ለመረዳት ያህል ይህ መረጃ የሚነግረን ወርዱ 35 ስፋቱ 40 ኪሎ ሜትር የሆነ ደን በየዓመቱ እየጠፋ እንደሆነ ነው። የኢትዮጵያችን የደን ሽፋን ከላይ እንደተጠቀሰው ከመሬት ብቻ የቆዳ ስፋቱ ተመናምኖ 13% ወይም 13 ሚሊዮን ሄክታር 130 ሺህ ካሬ ኪሎ ሜትር ብቻ ሆኗል። እጅግ የሚያስደነግጠው ይህ የደን መመናመን ብቻውን ሳይሆን የመመናመኑ ፍጥነት መጠን ነው። ይህ ካልተገታና በተቃራኒው አቅጣጫው ወደ ደን ማልማትና ማስፋፋት ካልተቀየረ የደን መመናመኑን ማስቆም ወይም መቀልበስ የማይቻልበት አስከፊ የታሪክ ምዕራፍ ላይ መድረሳችንና ኢትዮጵያችንም ከቻድና ከደቡባዊ ሱዳን ወደ ታች እየተስፋፋ ባለው የሰሐራ በረሃ መዋጥ የጊዜው ጉዳይ ነው። የደን መሬት ሽፋን መመናመን የሚሄድበት ፍጥነትና አብሮም የኢትዮጵያችን ሕዝብ ብዛት የሚጨምርበትን መጠን ስናዛምዳቸው የሁኔታው አስጊነት ይበልጥ ግልጽ ይሆናል። ኢህአዴግ ስልጣን እንደያዘ ወደ 50 ሚሊዮን ይገመት የነበረው የሕዝብ ብዛት በአማካይ በ2.2% እያደገ ባለፈው የፈረንጆች ዓመት 110 ሚሊዮን ደርሷል። የምግብ፣ የኃይል ወይም ኤነርጂ፣ የመጠለያ ፍላጎትም ያን ያህል ስለሚያድግ የደን መመናመኑን ያፈጥነዋል፣ አፍጥኖታል። ስለዚህም የተጀመረውን የደን ማልማት ዘመቻን እየደገፍን በተጨማሪ ስራው ዘለቄታና ውጤታማ እንዲሆን ከታች የተጠቀሱትን ተያያዥ ጉዳዮችን ለማሳሰብ እንጠቁማለን። አንደኛ፣ የደን ሽፋን መመናመንና የሚሄድበት ፍጥነት ከመንግስት የመሬት ይዞታ ፖሊሲ ጋር የተሳሰረ ነው። መሬትን የመንግስት ያደረገው የ1967ና አሁንም በስራ ላይ ያለው የመሬት ይዞታ በተለይ ደንና ሌላም በመንግስት ይዞታ ስር ያለ መሬት ባለቤትና ጠባቂ እንደሌለው እየተቆጠረ ለማገዶ ከሰልና ሌሎች ስራዎች ሰለባ እየሆነ ነው። የመሬት ይዞታው እንደገና ቢመረመርና በንጉሱ መንግስት ዘመን እንደነበረው የደንና ዱር አራዊት ጥበቃ አስፈጻሚ የፖሊስ ኃይል የማቋቋም እቅድ በመንግስት ሊታሰብበት ይገባል። ሁለተኛ፣ የደን ልማት ተግባር ሙያ፣ ትምህርትና ልምድን ስለሚጠይቅ ስራው በባለሙያዎች እንዲመራ ቢደረግና የመንግስት ባለስልጣናትና ሹማምንት መደገፋቸው፣ መከታተላቸው ተገቢ ሲሆን ነገር ግን ለፖለቲካ ፍጆታና እኔ፣ እኛ፣ አደረግኩት፣ አደረግነው ወደሚል የህዝብ ድጋፍ ማግኛ ለሚዲያ ሽፋንና ዝና ባይውል ተገቢ ነው። ሶስተኛ፣ ከዚህ በፊት ከተካሄዱ በተለያየ የሥራ መስክ ከተደረጉ ዘመቻዎች ሊወሰድ የሚገባ ትምህርት አለ። ይኸውም በወታደራዊ የደርግ መንግስት ዘመን አምባገነንነቱና ጦረኝነቱ እንዳለ ሆኖ መሐይምነት የጨለማ ጉዞ ነው በሚል መሪ ቃል በዙር በዙር ከተደረገው ዘመቻና የተሳካ ውጤት የምንማረው ሀቅ አለ። የመንግስት መሪዎችና አካላት ድጋፍ ካደረጉና ለወረት ሳይሆን ለዘለቄታው በዘመቻው ግብና ውጤት እምነቱ በባለሙያዎች መሪነትና በህዝብ ተሳትፎ ይሳካል። የደን ማልማት ዘመቻውም እንዲሁ በባለሙያዎች ከተመራና ቀጣይነት ባለው መንገድ ከተካሄደ ህዝብ ያሳካዋል። የአንድ ሰሞን ሆይሆይታና ሬኮርድ የመስበር አባዜ ከሆነ ግን ውጤቱ እንደ ብዙ ጅምሮች ጊዜና ሀብት ማባከን ይሆናልና ይታሰብበት ዘንድ እንጠቁማለን። ይህ የደን መመናመንና የተጀመረው የደን ማልማት ዘመቻ የሚያስገነዝበን ጉዳይም አለ። ይኸውም ችግሩም መፍትሄውም የጎጥ፣ የዘር ክልል ወዘተ ሳይሆን የኢትዮጵያችን ጠቅላላ መሆኑን ነው። ሀገራዊ ችግሮች በጎሳ፣ በነገድ፣ በብሔር ሳይታጠሩ በጋራ መስራትና መረዳዳት አስፈላጊነትን ያሳየው ይህ የደን ማልማት ዘመቻ የዘር ፖለቲካን ለሚቆምሩት የክስረታቸው ማሳሰቢያ ደውል ነው። ሌሎችም ኢትዮጵያችንን አጎሳቅለው የያዙ የድህነት፣ የጤናና የትምህርት የመሳሰሉት አገልግሎቶች በአጠቃላይ ወደ ዘላቂ ልማትና መሻሻል እንዳንሄድ ተብትበው የያዙን ችግሮች በሁሉም አካባቢ ያሉ ሀገራዊ ጉዳዮች ስለሆኑ መፍትሄያቸው እንደዛ ሁሉ ሀገራዊ ነው። በነገድና ጎጥ ታጥሮ ማሰብ የችግሮቻችንን መፍትሄዎች ሀገራዊ አድማስ ማየትን ይከለክላልና ይህ የደን ማልማት ዘመቻ በዚህ ረገድም አስተዋጽኦ ስለሚኖረው ኢትዮጵያዊ ብሔራዊ ስሜትን በማጎልበት ዘረኝነትን ዝቅ ከማድረግ አንጻር ልንጠቀምበት ያስችለናል። የዛሬ 8 ዓመት በግብፅ ሙባረክን፣ በሊቢያ ጋዳፊን እየበላ የተዛመተው የአረብ Spring፣ የአረቡ አብዮት፣ የእስላም ወንድማማቾች እንቅስቃሴ ያስደነገጠው የመለስ ዜናዊ አገዛዝ ወረርሽኙ ወደ ኢትዮጵያ እንዳይዛመት አባይ አባይ የተባለበት ዘመን ነበር። ለኢትዮጵያችን አባይ ብሔራዊ አጀንዳ ነው። ማንም ኢትዮጵያዊ የአባይን ጥቅም ይፈልገዋል። አባይ ተዜሞለታል፣ ተገጥሞለታል፣ ተጽፎለታል። አባይ የተወደደ ከሃዲው ተብሏል። የተቆጩም አባይ ዱራዳሪ ብለውታል። ስሙ ብቻ አባይ የአገር ሲሳይ አስብሎታል። ሌላም ሌላ። ይህ በሕዝብ ልብ በቁጭት፣ በብግነት፣ በንዴት ያለን እምቅ ስሜት በመጠቀም በሀገራችን በመለስ ዜናዊና በአገዛዙ ላይ እየተነሳሳ ያለውን ህዝባዊ እንቅስቃሴ ወደ አብዮት እንዳይቀየር መለስ ዜናዊ ለክፉ ቀን ያስቀመጠውን የአባይ አጀንዳ ይዞ ብቅ አለ። አባይ የህዳሴው ግድብ፣ አባይ ሚሊኒየም ተባለለት፣ ስም ወጣለት። አባይ የአገዛዙ ዕድሜ ማራዘሚያ ይሆን ዘንድ ተለፈፈለት፣ ዳግም ተዜመለት። በወቅቱ በትንሹ በ4 ቢሊዮን ዶላር በጀት በ5 ዓመት ጽንስ የአባይን ግድብ ልደተ ዘመን ተሰጠው። ከኢትዮጵያ አልፎ አፍሪካን በብርሃን ያጥለቀልቃል የተባለለት ህዳሴ ግድብ ዛሬማ እንኳን ህዝቡ የወቅቱ ጠቅላይ ሚኒስትር የዘነጉት ይመስላል። በሰሞኑ ጋዜጣዊ መግለጫቸው በ2012 ዓ.ም መጠናቀቅ ያለባቸው ብለው የምኒልክ ቤተ መንግስትን በነፍስ ወከፍ 5 ሚሊዮን ብር እራት የተበላበትን የአዲስ አበባ የማስዋብን የተለያዩ ጅምር ግንባታዎችን ሲያነሱ የአባይ ህዳሴ ግድብ መኖሩም የተዘነጋቸው ይመስላል። አባይ ፖለቲካዊ ጠቀሜታውን የተወጣ ይመስል ከዳር እስከ ዳር በታላቅ ስሜትና ደስታ ለአባይ ግንባታ ሆ ብሎ የተነሳውን ህዝብ ዘንግቶታል። ቦንድ እየተባለ ለአባይ የተሰበሰበ የህዝብ ገንዘብ አባይ ውጦታል። የዚህ ሂደት ውጤት የአባይን ብሔራዊ ስሜት በመጠቀም ህዝባችን በአገዛዙ ላይ ያለውን ጥላቻ በማርገብ በአባይ ስም ድጋፉን በመስጠት መለስ ዜናዊ እፎይታ ቢያገኝም ከሰማዩ ቅጣት ሊያመልጥ አልቻለም። በተመሳሳይ መልኩ ዛሬ በሀገራችን በፖለቲካው፣ በኢኮኖሚውና በማህበረሰብ ዘይቤው ቀውስ ውስጥ ገብታለች። ህዝብን አሻግራለሁ ያለው የጠቅላይ ሚኒስትር አብይ አገዛዝ የዘር ፖለቲካ ድልድዩን እያንገዳገደበት ባለበት ወቅት ኢትዮጵያዬ ኢትዮጵያዬ ዝማሬው ተግባራዊነቱ ሲሸረሸር በችግኝ ተከላ ስም ትንፋሽ ለመሳብ ሳይሆን ህዝባዊ አጀንዳን ከፍ ለማድረግ ይጠቀሙበት ዘንድ እንጠቁማለን። በዓለም ደረጃ ሪኮርድ ተሰበረ ተብሎ የተዘገበለትን 350 ሚሊዮን ችግኝ እውን የት ቦታ ላይ ተዘጋጀ? በዛሬ የሀገራችን ገንዘብ አቅም አንድ ችግኝ ለማዘጋጀት ምን ያህል ገንዘብ ይጠይቃል? የአንድ ችግኝ ዋጋ በትንሹ በ100 ብር ብናሰላው 35 ቢሊዮን ብር ሐምሌ 22 ቀን መሬት ላይ ውለዋል ማለት ነው። ሌላውን ወጪ ሳይጨምር 350 ሚሊዮን ችግኝ ግብርና ሚኒስቴር ወይም የሚመለከተው አካል የማዘጋጀት አቅም ቦታ አለውን? ይህ 350 ሚሊዮን ችግኝ እንዴት ተጓጓዘ? ችግኝ አንዱ በአንዱ ላይ ተጭኖ የሚጓጓዝ ፍሬ እንዳልሆነ ልንገነዘብ ይገባናል። አንድ አይሱዙ የጭነት መኪና ብንወስድ ስንት ችግኝ በአግባቡ ሳይበላሽ ተፈላጊው ቦታ ሊያደርስ ይችላል? ስንት ማጓጓዣ መኪናስ ያስፈልገን ይሆን? እነኝህንና መሰል ጥያቄዎች ባለሙያተኞቹና ፖለቲከኞች ቢያነሱ አያስደንቅም። ከዚህ ስሌት በመነሳት የችግኝ ተከላው ፖለቲካዊ ጠቀሜታ ለማግኘት የሚል ስሜትን ቢፈጥርም እውን ወደ በረሃ እያዘገመች ያለችውን ኢትዮጵያችንን ለትውልድና ለዘለቄታው የተመናመነ ደኗና የዱር አራዊቶቿን ለመጠበቅ ከሆነ የችግኝ ተከላውና መንከባከቡ ያላቋረጠ ሂደት መሆን እንደሚገባው እንጠቁማለን። በእርግጥ ለመናገር የችግኝ ተከላው አስፈላጊነት ከጥያቄ ባይገባም በመቶ ሚሊዮን የሚቆጠር የኢትዮጵያ ሕዝብ ዛሬ ያረረበት ሌላውን እንተወውና ሽንኩርትና ድንች ነው። ሽንኩርትና ድንች በየጓሮው ተክሎ የዕለት ጉርሳቸውን ቢቃመሱ የሚመርጥ ሕዝብ ቀላል አይደለም። ረሃብ፣ ልጆችን አጉርሶ ወደ ትምህርት ቤት መላክ፣ ህብረተሰባችን 28 ዓመት ስለሚበላው እያሰበ የኖረበት የሰቀቀን ኑሮ በመጠኑ እንዲቀረፍ ከተፈለገ አጣዳፊ አጭር ጊዜ እቅድ አውጥቶ ማቃመስ ይመረጣል። የህዝቡን አጣዳፊ የኑሮ ችግሩን እንቅረፍ ከተባለ የአበባ ችግኝ ሳይሆን ጎመን፣ ቲማቲም፣ ቃሪያ፣ ሽንኩርትና ድንች ቢተክል ይመረጣል። ከብት ከብቱን ለስጋ በሊታዎቹ ኢህአዴግ ህወሓትን ተወውና ዛሬ የአዲስ አበባን የዋጋ ንረት ብንመለከተው 1 ሊትር ዘይት 100 ብር፣ 1 ኪሎ ሽንኩርት 30 ብር፣ 1 ኪሎ ድንች 10 ብር፣ 1 ኩንታል ጤፍ 4000 ብር፣ አንድ እንጀራ 7 ብር ከ50፣ 1 ኪሎ ቅቤ 350 ብር፣ አንድ አነስተኛ ዶሮ 250 ብር፣ 1 ኪሎ ስጋ ከ300 እስከ 400 ብር፣ አንድ እንቁላል 5 ብር ከ50፣ ግማሽ ሊትር የሾላ ወተት 17 ብር ወዘተ ደርሶ እያንዳንዱን ቤተሰብ ሐሳብ ላይ የጣለበት አጣዳፊ ችግርን ቻሉት በሚል የሚታለፍ አይደለም። ጠቅላይ ሚኒስትር አብይ የሰጡት የሐምሌ ወር 2011 ዓ.ም መጨረሻ ጋዜጣዊ መግለጫ ችግኝ በቅሎ ዝናብ እስከሚያመጣ መብራት በፈረቃ እንደሚቀጥል እቅጩን ነግረውናል። እንግዲህ የዛፍ ችግኝ ዛፍ ሊባል የዓመታት ጉዳይ ነው። ያውም የተተከለውን ችግኝ የሚንከባከበው ተቋም ከተገኘ፣ ከሚጠጣና ምግብ መስሪያ ተርፎ ችግኞቹ የሚጠጡት ውሃ ከተገኘ ነው። በየአካባቢው ለቤት ፍጆታ በየቀኑ ሰልፍ የሚይዙ የውሃ ጀሪካኖችን ለተገነዘበ አገዛዙ ችግኞቹን በውሃ ጥም እንዳይቀጣ እየሰጋን የእግዜር ውሃ አይንሳቸው እንላለን። እዚህ ላይ ነው እንግዲህ በጥቅሉ የሕዝብን ስሜትና ቁጣ የተቆጣጠሩ የሀገርን ድህነትና ስቃይ የገዙ እየመሰላቸው በተጋነነ የችግኝ ተከላ ግራ የተጋባው የኢህአዴግ አገዛዝ ለፖለቲካ ችግሩ መቅረፊያ አስቦት ከሆነ ዳግም ስህተት እየተሰራ መሆኑን መጠቆም የፈለግነው።
የሰው የለም ሞኝ፣ የሰው የለም ሞኝ፣ የሰው የለም ሞኝ፣ የሰው የለም ሞኝ፣ አገሩ ተቦታው ተስፍራው ሲገኝ የሰው የለም ሞኝ። ሰው ታላገሩማ ሰው ታለቦታው ብሳና ይሆናል ሸንኮራ አገዳው፣ ብሳና ይሆናል ሸንኮራ አገዳው። ተይደማም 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 ተይደማም፣ ሰው ታላገሩማ ሰው ታለቦታው ብሳና ይሆናል ሸንኮራ አገዳው። አገሬን አገሬን አይልም ወይ ሰው፣ አይልም ወይ ሰው፣ ክፉ ሲናገሩት ሆድ እየባሰው። የሰው የለም ሞኝ፣ የሰው የለም ሞኝ፣ አገሩ ተቦታው ተስፍራው ሲገኝ የሰው የለም ሞኝ።
ጠቅላይ ሚኒስትር አብይ አህመድ አሁንም በሳቸው አባባል በሰኔው መፈንቅለ መንግስት በሰጡት የቁጣ መግለጫ አይ የሚያሰኝ ትዝብት ውስጥ ራሳቸውን እንዳልከተቱ በዛሬው ጋዜጣዊ መግለጫቸው ደግሞ በነመለስ የሰለቸንን አባባል ይደግሙልናል። በየጊዜው ስለሚታሰሩ ወገኖች ለማስተማመን በሺዎች የሚቆጠሩ መረጃ ደርሶናል ሲሉ የቀራቸው ቢኖር እኔ ልሙት መሐላ ነው። መፈንቅለ መንግስት ካልሆነ በወቅቱ ከተሰዉት ውስጥ ሐዘኑ ለምን አድሏዊ ይሆናል ይሉናል። እስቲ ይጠየቁና መንግስትስ ወገን ለይቶ አይደል እንዴ መፈንቅለ መንግስት ያለው? ዱባና ቅል አበቃቀሉ ለየቅል እንዲሉ የነ መንግስቱ ነዋይን መፈንቅለ መንግስት ሊያያይዙና ግርግር ብለው ሊያጥላሉ ይፈልጋሉ። መለስ ዜናዊ አሸባሪ እያለ በርካታዎችን አስሯል፣ አሰቃይቷል፣ ገድሏል። የግንቦት ሰባት አባላትን የመፈንቅለ መንግስት ሙከራ ሲያደርጉ በሚል ከ8 ዓመት በፊት የ80 ዓመት አዛውንት ጨምሮ የሚፈልጋቸውን ዜጎች አስሮ በግፍ አሰቃይቷል። ዛሬም በመፈንቅለ መንግስት ስም እስርና ስቃይ ተቃውሞውን ጋብ ያደርጋል ተብሎ ከሆነ የዋህነት ነው። የፖለቲካ እስረኞችን የፈታ ነው እኛው የምናስረውም እኛው አመላለስ ለውጥ አራማጁን ወደ ጥያቄ ከማስገባት አልፎ ወዴት እየተንደረደረ እንደሆነ አመላካች ነው። ዛሬም መንግስት ራሱ ከሳሽ፣ ወንጃይ፣ መስካሪ፣ አሳሪ፣ ፍርድ ሰጪ ከሆነበት መድረክ አልተላቀቅንም ስንል ትናንት የነበረው ዛሬም ቀጥሏልና ነው። የወያኔ ኢህአዴግን ሕገ መንግስትን እምቢኝ የምንለው 28 ዓመት ከፋፍሎናልና ሀገራችንን ሳይበትናት ህዝባችንን ሳይነጣጥል እንደ ችግኝ ተከላው ልንንከባከበው ሳይሆን ነቅለን ልንጥለው ይገባልና ነው። የ28 ዓመት የኢህአዴግ ሕገ መንግስት ረሃብ፣ እስር፣ እንግልት፣ በሽታ፣ ስርዓት፣ ስደተኛ፣ የመንግስት ዘራፊ አበራከተ፣ ሀገርን ወደ በረሃነት ቀየረ፣ የተፈጥሮ ሀብቷን አወደመ እንጂ ለሀገርና ሕዝብ አልበጀምና ሀገር እንድትኖር ኢህአዴግና ሕገ መንግስቱ ከሀገርና ሕዝብ ጫንቃ ላይ መወገድ ይኖርባቸዋል። ኢህአዴግ ትልቁ ችግር ለፖለቲካ ፍጆታ ሲባል ይዋሻሉ። በ5 ዓመት ይጠናቀቃል ተብሎ የተፎከረለት አብይ አመፀኛው ዶላሩን ወደ በረሃ ይዞት ኮበለለ ዜና ብንሰማ እንዳይደንቀን። በ5 ዓመቱ የትራንስፎርሜሽን እቅድ 10 የስኳር ፋብሪካ እንደሚሰራ የተወራላት ሀገራችን ስንቱን አግኝታ ስንቱን ተዋሽታለች። የ5000 ኪሎ ሜትር ሽፋን የባቡር ሐዲድ ግንባታም ተወርቶ ቀርቷል። በርካታ ዶላር በዚህ ዓመት ያስገባው የጠቅላይ ሚኒስትሩ አገዛዝ ረሃብ ጊዜ አይሰጥምን? ምነዋ ዘነጉት? የኢህአዴግ አገዛዝና ህወሓት ከጥፋት የማይማሩ መሆናቸውን አፍ ሞልቶ መናገር ቢቻልም ጠቅላይ ሚኒስትር ዶክተር አብይ አህመድ ከሐምሌው 22 የችግኝ ተከላ እሳቸውም ሆኑ መሰል ወገኖቻቸው ትምህርት ሊቀስሙ እንደሚገባ ልናሳስብ እንወዳለን። የኢትዮጵያ ሕዝብ ምንጊዜም ሀገሩን ይወዳል፣ ሰንደቅ ዓላማውን ያከብራል። 4 ነጥብ። ሀገርህ ተነካች ሲሉት ተቃውሞና በደሉን ረስቶ አለሁልሽ ባይ ነው። አባይ ሲነሳ እናቶች መቀነታቸውን፣ አባቶች የውስጥ ደረት ኪሳቸውን ዳብሰዋል። ሕፃናት ገብቷቸው ፈንጥዘዋል። የመንግሥት ሠራተኞች ደሞዛቸውን ለግሰዋል። ነጋዴዎች፣ ተማሪዎች፣ ወጣቶች፣ ሁሉም የህብረተሰብ ክፍል ለአባይ ግድብ ተግባራዊነት ተረባርቧል። አባይ እንደ ውሃ አሳዳጅነቱ የውሃ ሽታ ሆኖ የቀረው በሕዝብ እምቢተኝነት ሳይሆን በአገዛዙ ዝርፊያና ተንኮል ነው። ከሚበላው ቆጥቦ ከልጆቹ ነጥቆ ለአባይ የቸረን ሕዝብ የዘረፉ የቀን ጅቦች ለጊዜው ተወራባቸው እንጂ በለውጥ አራማጁ ክፍል የተደረገው ቢኖር ዛሬ ላይ ሁነን ስናየው እጅግ ከፍተኛ ከለላ ነው የተሰጣቸው። ትላንት ለአባይ ሆ ብሎ የወጣ ሕዝብ ጠቅላይ ሚኒስትር ዶክተር አብይ ለስልጣን ሲበቁ በእልልታ በጭብጨባ የተቀበላቸው ሀገሩን ብሎ እንደሆን ሊማሩበት ይገባል። ወያኔ ህወሓትን ዋልታ ባደረገው ዘረኛ አገዛዝ ሀገሬ ተከፋፈለች በሚል ስጋት ላይ የነበረው ህዝባችን ኢትዮጵያችን ሲባል ሰንደቅ ዓላማውን ከፍ አድርጎ የጮኸው በእልህና በሲቃ የተላቀሰው ለማንም አይደል ለምዬ ኢትዮጵያ እንጂ። ዛሬም እንደ ትላንቱ ለችግኝ ተከላው ቁጥሩ ይጋነንም አይጋነን በየአካባቢው የታየው ርብርቦሽ እናት ኢትዮጵያን ተብሎ እንደሆን እያስተማረን ነው።
ለሀገሩ ለሰንደቁ ያለውን ፍቅር በችግኝ ተከላው ዳግም እያሳየ ነው። ኢህአዴግን የደገፈ የመሰለን ተታለናል። ለዘረኝነት ያጨበጨበ እንዳይመስለን ለምዬ ኢትዮጵያ እንጂ። አግባብ በሌለው አፈሳና እስር የልጆቻቸውን እስር ቤት ውሎ እያስታወሱ ሀገር ፍቅርን በችግኝ ተከላ እያስተማሩን ያሉ እናቶች ሊከበሩ ይገባቸዋል። ሻይ በዳቦ ያጡ ሕፃናት በችግኝ ተከላው ሲሻሙ ኢትዮጵያችን ኑሪ እንወድሻለን እያሉ ሲነግሩን ነው። ለሀገርና ለሕዝብ አንድነት ሲሉ በህወሓት ኢህአዴግ አገዛዝ ልጆቻቸውን ወገኖቻቸውን ያጡ፣ ለአካልና ለስነልቦና ሰለባ የሆኑ ሳይቀሩ በችግኝ ተከላው በመሳተፍ ይቅር ለእግዚአብሔር ሲያሰሙ መስማት የተሳነው አገዛዝ ትምህርት መውሰድ ካልቻለ እውነት እውነት እንላለን። የሀገርና የሕዝብ ጊዜ ሲመጣ ወየው ለተንኮለኞች ቢባል አያስከፋም። ከኢህአዴግ ህወሓት አገዛዝ ውስጥ ቅን አሳቢ ወገኖችን በጠቅላይ ሚኒስትር አብይ አማካይነት ብቅ ያደረገ አምላክ አካሄዳቸውን ከሳቱ፣ በጠባቡ በር ገብተው ኢትዮጵያን ካላዳኑ እጆቿን ወደ እግዚአብሔር የዘረጋችው ኢትዮጵያ አንድነቷን አምላኳ ያስታቅፋታል። ኢትዮጵያን አትንኳት ያሉት ነቢዩ መሐመድ ሌላ ጠባቂ ይልኩላታልና ስጋት አይግባን። የጠቅላይ ሚኒስትሩ አትረብሹን አባባል ሕዝብም ሆነ የፖለቲካ ድርጅቶች የመረበሽ አባዜ ይዟቸው አይደለም። አሁንም የኢትዮጵያ ሕዝብ ሌላው ቢቀር እንጀራ በሽሮ ለመመገብ ሲሰቃይ፣ ሕፃናት ዳቦ በሻይ መቅመስ ሲሳናቸው ስናይ ዝም አንልም። ሀገር በዘረኞች በትር ስትወገር፣ ዘር እየተለየ ሲፈናቀልና አውላላ ሜዳ ላይ በረሃብና በበሽታ ሲረግፉ እያየን ዝም ካልን ምኑን ለሕዝብ ታገልን? አንዴ በአሸባሪ፣ ሌላ ጊዜ ሕገ መንግስታዊ ስርዓቱን ሊንዱ፣ አሁን ደግሞ መፈንቅለ መንግስት ስም መንግስት ራሱ ከሳሽ፣ ወንጃይ፣ መስካሪ፣ ፈራጅ እየሆነ ዜጎችን በየእስር ቤቱ ሲያጉርና ሲያሰቃይ እያየን ስለ ሰው ልጅ መብት አቤት ካላልን ምኑን ስለ ዲሞክራሲያ መብት ደሰኮርን? 28 ዓመት አገርና ሕዝብ የዘረፈ፣ ያሰቃየ፣ የገደለ፣ ያሳደደ መንግስት ሕገ መንግስት እያለ ሲያስፈራራ ለውጡ 28 ዓመት ተኮትኩተው የደለቡ የቀን ጅቦችን ካልዋጠ፣ የኢትዮጵያን ሰንደቅ ዓላማ ከፍ ካላደረገ፣ ዘረኝነትን ቀብሮ ህዝባዊነትን ካላነገሰ ምኑን ለውጥ ሆነና ከትግል እናፈገፍጋለን? ጊዜ እየጠበቁ የህዝብን ጥያቄ ማዘናጊያ ብሔራዊ አጀንዳ በመሳብ ሀገር አትገነባም፣ አትለወጥም። ህዝባችን እያሳየ ካለው የሀገር ፍቅርና የአንድነት ፍላጎት ትምህርት ወስደን ከህዝብ ጎን መቆም ያልቻለ አገዛዝም ሆነ የፖለቲካ ድርጅት አወዳደቁ የከፋ ነው። የሚጥለው የሚያምፀውና እምቢ ለሀገሬ የሚለው ህዝብ ነውና ጆሮ ያለው ስለ መጨረሻው ቢያስብ መልካም ነው። አገዛዝ ይመጣል፣ አገዛዝ ይሄዳል። ሀገርና ህዝብ ግና ዘላለማዊ ናቸውና ትግላችን ለምዬ ኢትዮጵያ እንጂ ለሌላ አይደለም። አንድ ሀገር፣ አንድ ህዝብ፣ ኢትዮጵያችን ህዝባዊ ንቅናቄ። ይህ ነው ድጋፋችን፣ ይህ ነው ሐሳባችን፣ ይህ ነው ትግላችን። ኢትዮጵያ ለዘላለም ትኑር። ፈጣሪ ኢትዮጵያን ይባርክ። አንድ ሀገር፣ አንድ ህዝብ፣ ኢትዮጵያችን ህዝባዊ ንቅናቄ። ነሐሴ 4 ቀን 2011 ዓመተ ምህረት፣ August 10 2019።
አምና ፍቅር ጎቶ ከአካል ከልቤ ላይ ሳይጠፋ ሳምባሬ ደሞ ሌላ ጋኛ አዲስ ገላ ለብሶ ይውጥና ዛሬ።
ደሞ ሌላ አገኘ አዲስ ገላ ለብሶ ይዩትና ካካሌ ሳይጠፋ ሰንባሬ ካካሌ
ዝም ቃሌ ነው እያልኩ ፎክሬ ያንን ጉራ ሁላ
ያን ጉራ
ቀና አራገው ዛሬ።
ካካሌ ሳይጠፋ ሰንባሬ ካካሌ አምና ፍቅር ጎቶኝ ካካል ከልቤ ላይ ሳይጠፋ ሰንባሬ ካካሌ
ሳይጠፋ ሰንባሬ ካካሌ
ደሞ ሌላ አገኘ አዲስ ገላ ለብሶ ይዩትና ዛሬ ካካሌ ሳይጠፋ ሰንባሬ ካካሌ
አልደክምም ቃሌ ነው እያልኩ ፎክሬ ያንን ጉራ ሁላ
ያን ጉራ
ቀና አራገው ዛሬ
ያን ጉሬ። ወኔ ከዳኝ ወንድነቴ ወድቆ ጨነቀኝ ኩራቴ። ያን ጉራ ሁላ ጉራ ሁላ ያን ጉራ ሁላ ትታ ነፍሴ ወኔ ከዳኝ ወንድነቴ ወድቆ ጨነቀኝ ኩራቴ።
የክፍት ሀሳብ ጤዛ ነው ሲረጋ ረጋፊ ወትሮም አፍቃሪ ፈና ቀድሞ ተሸናፊ ላያድን ቃል ብቻ ምን ያረጋል ዛቻ ጉራ ብቻ።
ወድቆ ጨነቀኝ ኩራቴ።
ስልቻ ቀልቀሎ ቀልቀሎ ስልቻ
ጉራ ብቻ
ቦታ ቢለዋወጥ ወጥ ላይ ጥንቡልቻ
ጉራ ብቻ
ልቤ ዛሬም ወደ ልትሆን መተረቻ
ጉራ ብቻ
ታዲያ ምን አመጣው ያንን ሁሉ ዛቻ?
ጉራ ነው ካካሌ ካካሌ ሳይጠፋ ሰባሬ ካካሌ ካካሌ ሳይጠፋ ሰባሬ ካካሌ።
ታላቅና ታናሽ ምላስና ሰንበር
ጉራ ብቻ
ያስገምታል ስጋ ሞቶ ለሚቀበር
ጉራ ብቻ
ወርቅ የዘጋ ሳጥን ቁልፍ የሌለው መፍቻ
ጉራ ብቻ
ምን ያረጋል ወደዋለው ማለት ብቻ።